ኧረ እንደምነው ዲያንሳ ኧረ አሳረኛው ቋሪት እንዴት ነው ሰከላ እንደምነው ዳሞት ኧረ እንደምነው ቋሪት የነታዘብ ሀገር ጎራውና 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 ኧረ የነግተው ሀገር የነታዘብ ሀገር ኧረ እንደምነው ቋሪት የነጫን የማገር ጎራና እነ ፈንታ የነ ቀሪየማ ሀገር እንደምነው ቋሪት እንደምነው ዳሞት እንደምነው ጎጃም ጎጃም እንደምነው የዘነ ዘመን ሀገር የነ ዝናቧ ነገር የነ ሻለቃዬን የዓለም ሀገር ጎራና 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 እንደምነው ደንሳ የነ ጢሞም ሀገር እንደምነው ደንሳ የነ አንሙት ሀገር የሻለቃ አንሙት የነ ካሳ የነ ታደለ ሀገር ኧረ እንግዲህ ኧረ ጎበዝ እንደምነው ፋኖ አንተ አማራ ፋኖ እንደምነው ጎጃም እንደምነው ጎንደር እንደምነው ሸዋ እንደምነው ወሎ ኧረ አገሬ እንዴት ነህ? ማጀያ እንደምነው ቋሪት እንደምነው ምረነ እንደምነው ታዘብ ልጅ ታዘብ ያለበት ቋሪት እንደምነው ልጅ ታዘብ ያለበት ታደለ ያለበት አላምንህ ያለበት ንጫሜም ያለበት ያለበት ጠላት እንደ ነዶ ተበራየበት።
እንደ እንዘግድም ቀጠና ቀጠናውን የሚወክል የህዝቡን የተጋድሎ ውጤት ሊያሳይ የሚችል ሻለቃ እንመሰርታለን። በዛውም አደረጃጀቱን ሰርተን እንጨርሳለን። አደረጃጀቱን ሰርተን እንደጨረስን ትግሉ ሊፈልገው የሚችለውን ነገር ለመስራት ያስፈልግ ዘንድ የቀጣይ የትግል አቅጣጫዎችን ይዘን እንለያያለን ማለት ነው። ስለዚህ ቀጥታ የምመራችሁ ወደ ፋኖ ወለላው ካሴ ነው የሚሆነው።
እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ ይህንን የአማራን የህልውና ትግል ከጀመርነ 2 ዓመት አስቆጥረናል። በባለፈው ወይበኝ ላይ ባደረግነው የትግል አብዮት ሁለተኛ ዓመታችን አክብረናል። ይኸው ደግሞ ዛሬ እዚህ ከእናንተ ጋር የተገናኘ ነው። ቅድም በጓድ ይናገር በተነገረው አግባብ መሰረት የእንዘግድም ሻለቃን መስረት የአምስቱ ቀበሌዎችን ሻለቃ መመስረት አለብን ብለን ነው እዚህ እናንተ ጋራ ዳግም ልንገናኝ እየፈለግነው ማለት ነው። እና የአማራ የህልውና ትግል መነሻው ምንድን ነው? መነሻችን ምንድን ነው? ህልውና ስንል ምን ማለታችን ነው? ህልውና ያው አማራ የሚባል ፍጡር በኢትዮጵያ ሰማይ ስር እንዳይኖር ተፈርዶበታል። ስለዚህ ይህን ህልውናችን ለማስቀጠል ከመጥፋት ከገጸ ምድር ለመጥፋት ከመጥፋት ለመዳን ይህንን የትጥቅ ትግል አብዮት ጀምረናል። ይህንን የህልውና ትግል የጀመርነው ይህንን የትጥቅ ትግል የጀመርነው አማራ በባህሪው በተፈጥሮ ተኩሶ ስለማይስት ወይም ደግሞ የነፍጠኝነት አባዜ ስላለ ወይም ነፍጠኛ ስለሆነ አይደለም፣ ወይም ትምክተኛ ስለሆነ አይደለም፣ ለጌጥም አይደለም። ትጠፋላችሁ ስለተባልን ነው። ተፈርዶብናል እኮ አማራ የሚባል አይኖርም፣ አንፈልገውም፣ ይጥፋ። ከውጭ እስከ ሀገር ውስጥ የተሰራብን ፖለቲካ አለ። ስለዚህ እኛ ደግሞ ያለመጥፋት የምናደርገው የህልውና ትግል ነው።
ዘራችን ለመተካት፣ ዘራችን እንዲቀጥል ለማድረግ ነው። ስለሆነም በተለይ ይሄ አማራ ጠልነት፣ አማራ የሚባለው ማህበረሰብ ከኢትዮጵያ ምድር እንዲጠፋ የተጠነሰሰበት ላለፉት 50 ዓመት፣ 50 ዓመት ደፍነናል። ነገር ግን ይህ አማራ ጠል በሐሳብና በክርክር በሙግት የነበረው ህጋዊ እውቅና የተሰጠው፣ በህገ መንግስት የጸደቀው፣ አማራ እንዲጠፋ የታወጀው 34 ዓመት ሞልቶናል። ያ ማለት ምንድነው? ከ1983 ዓመተ ምህረት ጀምሮ ነው። በተለይ የደርግ ስርዓት ተገስሶ የህወሓት ኢህአዴግ የበላይነት ስልጣን መንበሩን ከተቆጣጠረበት ጊዜ ጀምሮ ነው እንግዲህ። እና 1987 ዓመተ ምህረት አንድ የጸደቀ ህገ መንግስት አለ። ይህ ህገ መንግስት ማለት አንድ ሀገር የምትተዳደርበት መመሪያ ነው። ህጎችም አዋጆችም የሚወጡ በዚህ ህገ መንግስት መሰረት ነው። ግን ይህ ህገ መንግስት የተቋቋመው አማራው ለማሳደድ ለማጥፋት ነው። ስለዚህ ከዚህ ህገ መንግስት የሚወጡ አዋጆችና መመሪያዎች፣ ህጎች አማራውን ለማሳደድ ለማጥፋት ነው። ለዚህ ነው አሁን ከደረስንበት ደረጃ የደረስነው። በሰላማዊ ሰልፍ ጠየቅነ፣ በፖለቲካ ትግልም ጀመርነው፣ አልተሳካም። የአማራ መሳደድና መጨፍጨፍ ሊቆም አልቻለም። ስለዚህ ነው አሁን ይህን የትግል አብዮት የጀመርንበት ዋና መነሻ ምክንያታችን አማራ ዘሩን ለማስቀጠል ነው። ሌላ ነገር የለውም። ስለሆነም የአማራ ፋኖ ትግል፣ የኛ ትግል፣ የአማራ ፋኖ ትግል አንድን ማህበረሰብ ወይም አንድን ብሔረሰብ በጠላትነት ፈርጀን አልተነሳንም። ለምሳሌ ሌሎች የትግራይ ብሔርተኞችም ይሁኑ የኦሮሞ ብሔርተኞችም ይሁኑ ምሁሮች ወይ ደግሞ ልሂቆች የሚባሉት ማለት ነው። የኦሮሞ ህዝብ ደግሞ የትግራይ ህዝብ ጠላታችን አይደለም። ግን ከዚያ ማህበረሰብ የበቀሉ ምሁር ነን ባዮች አሉ። የመጨረሻ የእውቀታቸው መለኪያ ምንድነው? አማራን ማጥፋትና ማሳደድ ነው። ሌላ ነገር የለም። ስለሆነም የኛ ትግል፣ የአማራ ፋኖ ትግል አንድን ማህበረሰብ በጠላትነት ፈርጀን አልተነሳንም። ነገር ግን ይህንን የተሳሳተ ህግ፣ የተሳሳተ ትርክት ለማረምና ለማስተካከል፣ የአማራን ህልውና ለማስቀጠል፣ አማራው በማንነቱ እንዳይጨፈጨፍ፣ ዘሩን እንዲያስቀጥል፣ በየትኛውም በሀገሪቱ ክፍል በማንነቱ እንዲኮራ፣ እንዳይሸማቀቅ፣ አንገቱን ቀና አድርጎ እንዲሄድ ለማድረግ ነው። ከዚህ በተጨማሪ የኛ ትግል፣ የአማራ የህልውና ትግል፣ የምናደርገው ትግል ኢትዮጵያንም እንደ ሀገር ለማስቀጠል ነው። እማማ ኢትዮጵያን እንደ ሀገር ለማስቀጠል ነው። ሀገራችን እኮ ፈርሳለች አሁን። ምክንያቱም በወራሪዎች የታዘች የኩታራ ስብስብ ነው። በአገዛዝ ስም ኢትዮጵያን ለማፈራረስ እዚህ ደረጃ ደረሰ። በየትኛውም በሀገሪቱ ክፍል መንቀሳቀስ ዜጎች እንደ ፍላጎታቸው መንቀሳቀስ አይችሉም። ከሐረር አዲስ አበባ መግባት አስቸጋሪ ነው። ከወለጋ ተነስቶ አዲስ አበባ መድረስ አስቸጋሪ ነው። በዚህ በአማራ ብቻ አይደለም። ስለዚህ ይቺ ሀገር እየፈረሰች ስለሆነች ኢትዮጵያን ደግሞ አማራው በደሙና በአጥንቱ ከስክሶ ነው የሰራት። ስለዚህ ይችን የቅድመ አያቶቻችን ሀገር እንደ ሀገር ለማስቀጠል እንደዚሁም ሌሎች ብሔር ብሔረሰቦች ተባብረውና ተከባብረው እንዲኖሩ ለማድረግ አልመን እየታገልን ነው ያለን ማለት ነው።
እንደምነው ሻተ እንደምነው ቋሪት እንደነው እንዲያስ እንደነው ጎራውና ጎራውና ጎራውና።
አይ ዘራፍ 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 አማራው ፋኖ፣ የቋሪት ልጅ አማራው ፋኖ አንጃ ግራንጃ እያናገረ አገባው ገደል እያባረረ። አይ ዘራፍ ዘራፍ የሻታና ልጀረነት አዘፍ ወረደ ማልዶ ዋሻ ለዋሻ እየቆረጠ ሰጠው ለውሻ። ወረደ ማልዶ አጅር የሆየ አጅር የሆየ ወረደ ማልዶ ጋራ ለጋራ እየቆረጠ ሰጠው ላሞራ። አይ ዘራፍ፣ አሁንም ዘራፍ አማራው ፋኖ የቋሪት ልጅ የዳሞት ልጅ ብሎ ፈከረ። ያንን ወሸላ በዚያ ተራራ እያባረረ። ዘራፍ ዘራፍ፣ አሁንም ዘራፍ፣ ቅድምም ዘራፍ፣ ማነው የሚነካት የአጅሬን የፋኖን መራፍ? ዘራፍ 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 ዘራፍ፣ የባንዳ ቀለብ ውጮ ዛንገዳ ቢኖር አይጠቅም ቢሞት አይጎዳ።
ትክክል ነው።
ሲኖርም ፈርቶ ሲሄድ መራር ነው።
ትክክል ነው።
ዘራፍ ያገሬ ጀግና።
ተናገር።
ዘራፍ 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 ዘራፍ።
ተናገር።
አማራው ፋኖ ቋሪት ልጅ፣ አማራው ፋኖ ቋሪት ልጅ የዳሞት ልጅ።
ተናገር።
አይኮራም እንጂ ቢኮራ ምን ነው? ቋሪት ተወልዶ ምን ለመሆን ነው? አይ ዘራፍ ተናገር። አይ ዘራፍ ዘራፍ ዘራፍ፣ አይ ዘራፍ ዘራፍ፣ እናንተ ወየ ሐሰት ይመስላል ዘልቆ ያላየ። ዘራፍ አይዞህ ሀገሬ፣ አይዞህ ሀገሬ፣ ሀገሬ ታጠቅ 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 በዋዛ ታጠቅ፣ አገር አትቀርም እንዲህ በዋዛ ሸለቆው ሜዳውም ሁላ በደም ሳይወዛ። ዘራፍ ዘራፍ ዘራፍ።
ቅዱስ ዘያእመርክሙኒ ሊተ ልበል እስቲ፣ ዘያእመርክሙኒ ሊተ ሊቃ ሊቃውንት አንትሙ ሊቃ ሊቃውንት እስመንቱ ልበል እንጂ፣ ዘያእመርክሙኒ ሊተ ሊቀ ሊቃውንት እስምንቱ ሀገርየ ውስተ ሻጥሃና ስምየ መንግስቱ ልበል መጀመሪያ ላስተዋውቅ። አዎ እንግዲህ ስሜ ቄስ መንግስቱ እባላለሁ ለማለት ፈልጌ ነው። አምላኪየ አምላኪየ እገይስ ኀቤከ አመ ተንሥኡ ሰብአ፣ አመ ተንሥኡ ሰብአ ላእካነ ብዙኅ ምእመነ ኤስታዎስ ኤስታዎስ ጸጋ እንቲአከ እስመ ፈኑ ለነ ነው እንጂ እንግዲህ ፈኑ ጸጋ መንፈስ ቅዱስ ይላል። ፈኑ ለመንካት ፈልጌ ነው እንግዲህ ፈኑ ላከ አባ በሰዎች ላይ አይሁን እንጂ አመ ተንሥኡ ሰብአ፣ አመ ተንሥኡ ሰብአ ላእካነ ጉባኤ ምእመነ ኤስታዎስ ኤስታዎስ ጸጋ እንቲአከ እስመ ፈኑ ለነ አትልም እንዴት?
ወልቡ ጽራኅየ ኢትዮጵያ በከየት ወዘሐዘነት ይባቤ እስመ ጸድፈ ዘበላዕሌሃ ዐቢየ ምንዳቤ አትለውም አንተ። ኢትዮጵያ በከየት ወዘሐዘነት ይባቤ እስመ ጸድፈ ዘበላዕሌሃ ዐቢየ ምንዳቤ አትለውም አንተ። ፋኖ ይብል እንዘ ይነብብ ዐባየ ለዐቢይ ለእመ ንእስኩ ይኄይስ ሞትየ አትለውም መሪጌታ። ሞት ይሻለኛል ነው ያለ አብይ ከሰራዊት ካለ። ፋኖ ይብል እንዘ ይነብብ እንዘ ይትናበብ ዐባየ፣ እንዘ ይትናበብ ዐባየ፣ እንዘ ይነብብ ዐባየ። እሺ፣ ለዐቢይ ለእመ ንእስኩ ይኄይስ ሞትየ በሀገረ አዳም ወሔዋን ተበልዎ ለእንተ በዝኀ ጌጋየ አትለውም አንተ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ቤተ ክርስቲያን ክርስቲያን ታዲያ ለማንሳት ቤተ ክርስቲያን፣ ቤተ ክርስቲያን ለመንግስተ ዐቢይ ሰራዊቲሁ፣ ለመንግስተ ዐቢይ ሰራዊቲሁ፣ ቤተ ክርስቲያን ለመንግስተ ዐቢይ ሰራዊቲሁ ኖላዊ ጽማዌ ዘኮኑ ኵለሄ በገጸ ሞዓብ ፌንሙ ፌንሙ ሮጹ ኀበ ብሔሮሙ እስመ መጽአ ዝናሙ አትለውም አንተ። ሮጹ ኀበ ብሔሮሙ ዘመጽአ ዝናሙ። አሜሃ ይትመራሕ ወየኀድር በቃለ ኢዮር ፌንሙ በሃይማኖተ አምላክ እለ ቆሙ አትለውም አንተ። በሃይማኖተ አምላክ እለ ቆሙ ሰራዊተ ሙሴ ምልካም በዘተሳለሙ ሀገርነ ዘበዝኀ ሕማሙ በለው አንተ። ኖላዊ ጽማዌ ዘኮኑ ኵለሄ በቃለ ሞዓብ፣ በቃለ ሞዓብ ፌንሙ ሮጹ ኀበ ብሔሮሙ እስመ መጽአ ዘንሙ ዘመጽአ ዝናሙ በለው እንጂ አንተ።
እውነት ነው።
አምኃ ይትመራኅ ወየኀድር በቃለ ኢዮር ፌንሙ፣ በቃለ ኢዮር ፌንሙ በሃይማኖተ አምላክ እለ ቆሙ ሰራዊተ ሙሴ ምልካም በዘተሳለሙ ሀገርነ ዘበጽሐ ሕማሙ በለው አንተ።
ይናገር አምላክ ለኢትዮጵያ አምላካ ለይእቲ ዕለተ ጉባኤ በሰላም ባርካ በል እስቲ።
ይናገር አምላክ ለምድረ ቋሪት አምላካ ለይእቲ ዕለተ ጉባኤ በሰላም ባርካ። ይትባረክ እግዚአብሔር አምላከ አበዊነ። አንተ ዘታመጽጥ ወለረዋጽያን ትቀድሞሙ ትከይዶሙ በኃይልከ ኃይል የቋሪት ፋኖ ለኢትዮጵያ ደቂቃ ፈረስከ ይረውጽ ኀበ ዘፈቀድከ ፈረስከ ድሽቃ በል እስቲ። ይረውጽ ኀበ ዘፈቀድከ ፈረስከ ድሽቃ። ውስተ ጽነፊሃ ለሮም ወለባቢሎን ምርፋቃ ዘአዕይንቲከ ይበርቃ ሰማይ ወምድር እስከ አድለቅለቃ ወዜናከ ዓለማት ተጽዕቃ በል እስቲ አንተ። አንተ ዘታመጽጥ ወለረዋጽያን ትከይዶሙ በኃይልከ ኃይል የቋሪት ፋኖ የኢትዮጵያ ደቂቃ ይረውጽ ኀበ ዘፈቀድከ ፈረስከ ድሽቃ ውስተ ጽነፊሃ ለሮም ወለባቢሎን ምርፋቃ፣ ወለባቢሎን ምርፋቃ ዘአዕይንቲከ ይበርቃ ሰማይ ወምድር እስከ አድለቅለቃ ወዜናከ ዓለማት ተጽዕቃ። ይትባረክ እግዚአብሔር አምላከ አበዊነ። ይጻእ ሀገሪቱ በመንገለ ሄሮድስ ብርሃኑ ጁላ፣ በመንገለ ሄሮድስ ብርሃኑ ጁላ። ሰብአ ግብፅ ወሮም እለ ጸልእዎ ኢይስተይዋ አምረራ ለዘነቅዐ በኢትዮጵያ ማየ ክብር አማራ በል እስቲ። ጥዕምተ ጎጃም፣ ጥዕምተ ማርያም ጎጃም ወላዲቱ ንጉሠ ነገሥት ውጅግራ ለኢትዮጵያ ወራሴ ክብራ ወለርሑቃን ፈውሰ ቅድመ ኤርትራ ወጥንተ በኀቤነ ገብራ፣ በኀቤነ ገብራ። እምዬ ክላሽ የዓለም ወይዘሮ በል እስቲ። እምዬ ክላሽ የዓለም ወይዘሮ የምታበላ ሁሉን እየቆራረጠች ስጋ ፈጥና ተነሳች ከፋኖ እግር በጠዋት የልቧን ልትሰራ፣ በጠዋት የልቧን ልትሰራ ሌሊቱ ሲነጋ፣ በጠዋት የልቧን ልትሰራ፣ ለልቧ ልትሰራ ሌሊቱ ሲነጋ የሚመላለስ የሚያመላልስ ወሬን በየመስመሩ እየተንጋጋ የአማራ ባንዳ ሰነፍ ተኝቶ ሲያወጋ አባት አማራን፣ አባቱ አማራን አያውቅ አያቱን ናፈቀ አረጋ። የአማራ ባንዳ ሰነፍ ተኝቶ ሲያወጋ ፍታሕ ሊተ እግዚኦ ወተበቀል በቀልየ። የገረመው እናት ጎጃም የበላይ መዲና በል እስቲ አንተ። የገረመው እናት ጎጃም የበላይ መዲና የምታሳድግ ሁሉን እየወለደች 30 የወለደችው ፋኖም የሚያስደነግጥ ሲነሳ ከጎጃም እስከ ወሎ ጠላትን አነባበረው ሬሳ በሬሳ ከምሽግ ምሽግ ምሽግ ተራምዶ የተጠመደው ብሬን ተዲሽቃው ጋራ ሲያገሳ በል እስቲ። አንድ የነበረች በአፄ ጊዜ ስለተለየች ጎሳ በጎሳ የጠፋችቱ ሀገር ስለማትመለስ በካሳ አትቀርም ወደኋላ አማራ ደሙን አፈሳ በል አንተ።